ቅዱስ ሲኖዶስ መንግስት የቤተ ክርስቲያኒቱን መብት የማያስከብር ከሆነ ከቅዱስ ፓትርያርኩ ጀምሮ መላው ኦርቶዶክሳውያን የሚሳተፉበት ሰላማዊ ሰልፍ በመጥራት በደሉን ለዓለም አቀፍ ማህበረሰብ እንደሚገልጽ አስታውቋል። ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ ሰሞነኛ መግለጫ አለ። እሱን ይዤላችሁ ቀርባለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጠቅላይ ሚኒስትር ዶክተር አብይ አህመድ ለካቢኔ አባሎቻቸው ሰሞኑን የሰጡትን ማብራሪያ በመቃወም መግለጫ አውጥቷል። ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎች ጋር በነበራቸው ስብሰባ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተፈጠረውን ውዝግብ አስመልክተው ሰፊ ማብራሪያ በመስጠት የመንግስታቸውን አቋም ገልጸዋል። ከአንድ ሳምንት በፊት በኦሮሚያ ክልል በምትገኝ አንዲት ቤተክርስቲያን ውስጥ በሶስት ጳጳሳት አማካኝነት በተሰጠ የ26 ጳጳሳት ሹመትን ተከትሎ ቅዱስ ሲኖዶሱ የውግዘት ውሳኔ ማሳለፉና የተወገዙት አባቶችም ተቃውሟቸውን መግለጻቸው የሚታወስ ነው። ጠቅላይ ሚኒስትሩ ከካቢኔ አባሎቻቸው ጋር ባደረጉ ስብሰባ ላይ ከመናገራቸው በፊት በቤተ ክርስቲያን ውስጥ የተከሰተውን ችግር በተመለከተ መንግስት በይፋ ምንም ሳይል ቆይቶ ነበር። በስብሰባው ላይ ከተደረጉት ውይይቶች ተለይቶ በኦርቶዶክስ ቤተ ክርስቲያን ውስጥ ከተከሰተው ጉዳይና ተያያዥ ነገሮች ጋር ጠቅላይ ሚኒስትሩ ብቻ የተናገሩት በመንግስት መገናኛ ብዙሃን ማክሰኞ ጥር 23 2015 ዓ.ም ከቀረበ በኋላ ነው ቅዱስ ሲኖዶሱ መግለጫውን የሰጠው። በመግለጫው ላይ ጠቅላይ ሚኒስትሩ ያነሷቸውን ዋና ዋና ጉዳዮች በመጥቀስም ማብራሪያ በመስጠት ስህተቶች ናቸው ያሏቸውን ጠቅላይ ሚኒስትሩ እርማት እንዲሰጡበት አሳስበዋል። በዚህ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ በካቢኔ ስብሰባው ላይ በኦርቶዶክስ ቤተክርስቲያን ውስጥ የተፈጠረውን ችግር ቀላልና በንግግር የሚፈታ ነው በማለት የተደረጉ ሙከራዎች እንዳለ ተናግረው ነበር። ቅዱስ ሲኖዶስ ግን ይህንን በቤተ ክርስቲያኗ አስተምሮ ውስጥ ጣልቃ እንደ መግባትና የምታስተላልፋቸውን ሃይማኖታዊና ቀኖናዊ ውሳኔዎች ያላቸውን ውጤት ወደ ጎን የተወ ነው በማለት እንደ ተራ ግጭት፣ ቅዱስ ሲኖዶስ ግን ይህንን በቤተ ክርስቲያኑ አስተምሮ ውስጥ ጣልቃ እንደ መግባትና የምታስተላልፋቸውን ሃይማኖታዊና ቀኖናዊ ውሳኔዎች ያላቸውን ውጤት ወደ ጎን የተወ ነው በማለት እንደ ተራ ግጭትና የግለሰቦች አለመግባባት አድርጎ ማቅረባቸው ተገቢ ያለመሆኑን ገልጿል። ጠቅላይ ሚኒስትሩ የካቢኔ አባላት አንዳችሁም በዚህ ጉዳይ ውስጥ እጃችሁን ማስገባት አይፈቀድላችሁም፣ አንድም ሰው በዚህ ጉዳይ እጁ እንዳያስገባ በማለት የሰነዘሩትን ሀሳብንም መንግስት ሕግን የማስከበር ኃላፊነቱን ችላ ያለበት ነው በማለት መግለጫው ተችቶታል። በካቢኔ ስብሰባው ላይ ጠቅላይ ሚኒስትሩ መንግስት ሁለቱን ወገኖች ለማቀራረብ መሞከሩን ጠቅሰው የነበረ ሲሆን ምክራችን አልተደመጠም፣ አልተተገበረም በማለት የቤተ ክርስቲያኗ መሪዎች የተፈጠረውን አለመግባባት በውይይት እንዲፈቱ ጥሪ አቅርበው በተለየ የምንደግፈው በተለየ የምንቃወመው ኃይል የለም ብለዋል። ሁለቱም ኃይሎች ኦርቶዶክሶች ናቸው፣ ሁለቱም ጋር ጥያቄዎችና እውነቶች አሉ ብለውም ተናግረዋል። ነገር ግን ይህ ሁለቱንም ወገኖች በአቻነት ያቀረቡትን መንገድ የሲኖዶሱ መግለጫ ተችቶ በህጋዊቷ ቤተክርስቲያን ላይ በህገወጥ መንገድ የተነሱትን ህገወጥ ቡድኖች በአቻ እይታ ተመልክተው ሊያወያዩ ይገባል በማለት የሰጡት ማብራሪያ በህጋዊቷ ቤተክርስቲያን ላይ በህገወጥ መንገድ የተነሱትን ህገወጥ ቡድኖች በአቻ እይታ ተመልክተው ሊወያዩ ይገባል በማለት የሰጡት ማብራሪያ ህገወጥነትን የሚያበረታታ ለህጋዊ ተቋማት መንግስት ያለበትን የመጠበቅና ዋስትና የመስጠት ኃላፊነቱን ወደ ጎን እያደረገ ነው ብሎታል መግለጫው። በዚህም ሳቢያ በአሁኑ ወቅት አባላቱ ሊቃነ ጳጳሳት ከአየር ማረፊያ መታገታቸውን እንዲሁም ለሃይማኖታዊ አምልኮ የተሰበሰቡ ምዕመናን እንዲበተኑ መደረጋቸውን በመጥቀስ ለአንድ ሊቀ ጳጳስ የማይመጥን እንግልትና ማዋከብ መድረሱን መግለጫው ጠቅሷል። በተቃራኒው ደግሞ ቤተ ክርስቲያኗ ህገወጥ ያለችው ቡድን አባላት በምዕራብ ወለጋ፣ በምስራቅ ወለጋ፣ በቄለም ወለጋና በሆሮ ጉድሩ ዞኖች በኦሮሚያ ክልል የልዩ ኃይል አባላት ልዩ እጀባና እንክብካቤ የቤተ ክርስቲያኖትን ህጋዊ ተቋማት ተደፍረው እንዲገቡም ተደርጓል በማለት ንብረት ላይ ጉዳት መድረሱን፣ ተሽከርካሪዎች እንዳይንቀሳቀሱ መደረጋቸውንም ገልጸዋል። ስለዚህም የቤተ ክርስቲያኒቱ የአምልኮና የአስተዳደር ተቋማት እንዲሁም ንብረቶች አስፈላጊው ህጋዊ ጥበቃ እንዲደረግላቸው፣ አባቶችና የአስተዳደር ሰራተኞች የህይወት ዋስትና እንዲረጋገጥ ቅዱስ ሲኖዶሱ በጥብቅ አሳስቧል። መግለጫው ጨምሮም የቤተ ክርስቲያኗን ሃይማኖታዊ፣ ቀኖናዊና አስተዳደራዊ አሰራር በመጣስ መፈንቅለ ሲኖዶስ ፈጽመው ተወግዘው ከተለዩት አባቶች ጋር በእርቅና ድርድር እንዲደረግ የቀረበው ሀሳብ ሃይማኖታዊ መመሪያችሁን ጥሳችሁ ቀኖናዊ ስርዓታችሁን አፍርሳችሁ አስተዳደራዊ መዋቅራችሁን ንዳችሁ ተቀበሏቸው እንደማለት የሚያስቆጥር ነው በማለት ጠቅላይ ሚኒስትሩ እርማት እንዲያደርጉም ጠይቋል። በአማራና በትግራይ ውስጥ የእምነቱ ተከታዮች በቋንቋቸው እንደሚገለገሉ የጠቀሱት ጠቅላይ ሚኒስትር አብይ አህመድ ኦሮሚያ ውስጥ በኦሮምኛ ቋንቋ አገልግሎት ይሰጠን ብሎ የሚጠይቅ ምዕመን አይሰጥም ልለው አልችልም፣ እኔ አይደለሁም በቋንቋው የመጠቀም መብት ያጎናጸፍኩት ብለዋል። ይህንን በተመለከተ ሲኖዶሱ በሰጠው ምላሽ ቤተ ክርስቲያኗ የቋንቋ አገልግሎትን በሕጎቿ እውቅና የሰጠች መሆኗን በመጥቀስ በተለይ በኦሮምኛ ቋንቋ እየተከናወኑ ያሉ ስራዎች በዝርዝር በመጥቀስ የጠቅላይ ሚኒስትሩ ንግግር ቤተ ክርስቲያኗ የቋንቋ አገልግሎትን እንደተቃወመችና በሯ እንደዘጋች የሚያስቆጥርና ከእውነታው የራቀ ነው ብሏል መግለጫው። በተጨማሪም ጠቅላይ ሚኒስትሩ መንግስት ለቤተ ክርስቲያኗ እያደረገ ያለውን ድጋፍ ባብራሩበት ወቅት ከሌሎች የእምነት ተቋማት በብዙ እጥፍ በበለጠ ሁኔታ ባለፉት 4 ዓመታት ሰፊ ይዞታ እንደተሰጣት የገለጹበትን ማብራሪያ መግለጫው ፍጹም ስህተት ነው በማለትም ተቃውሞታል። የኦርቶዶክስ ቤተ ክርስቲያን ያገኘችው ይዞታ ለሌሎች ቤተ እምነቶች በድምሩ ከተሰጠው በ3 እጥፍ እንደሚበልጥና አዲስ ይዞታ እንደተሰጠ ተደርጎ በማስመሰል የተሰጠው ማብራሪያ ፍጹም ስህተትና ሕዝብን የሚያሳስት በመሆኑ ሊታረም ይገባል በማለት ይህም በካርታ ተረጋግጦ እንዲሰጥ ስትጠይቅ የቆየች ንብረቷ እንጂ እንደ አዲስ ያገኘችው አለመሆኑን ገልጿል። በተጨማሪም ጠቅላይ ሚኒስትሩ በትግራይ ክልል ያሉ አባቶች ከዓመት በፊት በጦርነቱ ወቅት ከማዕከላዊ ሲኖዶስ መለየታቸውን ባሳወቁበት ወቅት አሁን ኦሮሚያ ውስጥ የታየውን አይነት ተቃውሞ አለመቅረቡን አንስተው በካቢኔ ስብሰባው ላይ ተችተውት ነበር። ቅዱስ ሲኖዶሱ ለዚህም በሰጠው ምላሽ ላይ በትግራይ ያሉት አባቶች የቤተ ክርስቲያኗን ሕጎችና ቀኖናዎች ጥሰው ሕገወጥ ሲኖዶስ አልመሰረቱም፣ ጳጳሳትን አልሾሙም በማለት የጠቅላይ ሚኒስትሩ ንግግር አሁን የተፈጸመውን ሕገወጥ ሹመትና መፈንቅለ ሲኖዶስ ሕጋዊ ሽፋን እንዲኖረው ለማድረግ የሚያስመስልና ሁለቱ የማይገናኙ ድርጊቶችን በንጽጽር መናገራቸውም ተቃውሞታል። ቅዱስ ሲኖዶሱ በመግለጫው ላይ መንግስት ሕግ እንዲያስከብርና ቤተ ክርስቲያኗን እንዲጠብቅ መጠየቃቸው አስታውሶ ነገር ግን በሕገወጥ መንገድ ተሹመናል የሚሉት አካላት በአንዳንድ ቦታዎች ላይ ወዳልተፈቀደላቸው የአገልግሎት ቦታዎች በመግባት በቤተ ክርስቲያኗ ላይ ሁከት እየፈጠሩ መሆኑን ለመረዳት ችለናል ብለዋል። በዚህ ጉዳይ ላይ ቤተ ክርስቲያናችን ለመንግስት ያቀረበችው ሕግን የማስከበርና የዜጎችን ሰላም የማስፈን ስራ ጥሪ ተቀብሎ በሕገ ወጦች ላይ የወሰደው ምንም አይነት እርምጃ እንደሌለ በመጥቀስ መንግስት የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልና በማስከበር ኃላፊነቱን እንዲወጣም ጠይቋል መግለጫው። ቅዱስ ሲኖዶሱ ጨምሮም ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ አጠቃላይ የቤተ ክርስቲያኒቱ አባላት የሚሳተፉበት አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መስዋዕትነት ድረስ በመክፈል ችግሯ እንዲታወቅ እንደሚያደርጉ በመግለጫው ላይ ተመልክቷል። በሌላ መልኩ በኦርቶዶክስ ቤተክርስቲያን ላይ የሚደረገውን ወከባ በመቃወም በዋሽንግተን ዲሲ ታላቅ ሰላማዊ ሰልፍ ተደርጓል። ቅዱስ ሲኖዶስ መንግስት የቤተ ክርስቲያኒቱን መብት የማያስከብር ከሆነ ከቅዱስ ፓትርያርኩም ጀምሮ ወደ ሰላማዊ ሰልፍ እንደሚወጣም ተነግሯል። የምክር ቤት አባሉ አቶ ክርስቲያን ታደለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ውሳኔዎችን ማክበርና ማስከበር በየደረጃው ያለው የመንግስት መዋቅር ግዴታ ነው። ግዴታው መወጣት እንደ ውለታና ችሮታ እየቆጠሩ መመጻደቅ ለማንም ቢሆን አያዋጣም። ከዚህ አንጻር የምናያቸውና የምንሰማቸው መዘባበቶች ለማንም የሚጠቅሙ አይደሉም፣ አይሆኑምም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መጠበቅ አገርን የመጠበቅ ታሪካዊ ኃላፊነት ስለሆነ ሁሉም ኢትዮጵያውያን ተጠባቂ ሚናቸው ይወጡ ዘንድም ጥሪዬን አስተላልፋለሁ ብለዋል የምክር ቤት አባሉ አቶ ክርስቲያን ታደለ። ይህ በእንዲህ እንዳለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ የአምስቱ እህት አብያተ ክርስቲያናት ቅዱሳን ፓትርያርኮች በግብጽ ካይሮ ከተማ ሊሰባሰቡ መሆኑ ተሰምቷል። የሚሰባሰቡት ቅዱሳን አባቶችም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ አቡነ እንድሪያስ፣ ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ 118ኛው የእስክንድሪያ ፓትርያርክ፣ ብፁዕ ወቅዱስ አቡነ ካርኪን ዳግማዊ 132ኛው የመላው አርሜኒያ ፓትርያርክ፣ ብፁዕ ወቅዱስ አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳይ 22ኛው የህንድ ፓትርያርክ፣ ብፁዕ ወቅዱስ አግናጢዮስ ኤፍሬም 122ኛው የአንጾኪያና የመላው ሶሪያ ፓትርያርክ። አምስቱም ቅዱሳን አብያተ ክርስቲያናት በኢትዮጵያ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የተፈጠረውን መከፋፈል አውግዘው ከነባሩና ከህጋዊ ቅዱስ ሲኖዶስ ጎን እንደሚቆሙ በመግለጽ ቅድስት ቤተ ክርስቲያኗን የደረሰባትን ክፉ ፈተና በሰላም እንድትሻገር እግዚአብሔርን በጸሎት እንደሚጠይቁም ጭምር ገልጸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ፣ ለሕጋዊ ቅዱስ ሲኖዶስ አባላትና ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን መልእክት መላካቸው ይታወሳል። አሁን ደግሞ የአምስቱ እህት አብያተ ክርስቲያናት መሪዎች በካይሮ ስብሰባ ተገኝተው በዘርና በቋንቋ የተዋቀረው በእናቱ አካለ ወልድ በቀድሞ ስሙ ሳዊሮስ በተባለው ግለሰብ የሚመራውን ህገወጡን ሲኖዶስ ከማውገዝ ጀምሮ ከእነርሱ ጋር ህብረት ያለው በገንዘብ፣ በምክርና በሌላ መንገድ ድጋፍ የሚያደርግ ግለሰቦችን፣ ድርጅቶችና ተቋማትን አውግዘው እስከ መለየት ድረስ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች እንግዲህ share፣ subscribe፣ comment በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ሙሉ መግለጫውን ቶማይ መኮንን አንብቤላችኋለሁ። ሰላም ቀን።